ፈልጌ አይደለም።
ዝምድናችሁን ፈልጌ ከመሰላችሁ ተሳስታችኋል። እኔ አንዱ ሁሉንም ዘመድ መሆን የሚችል አባት ነው ያለኝ።
ሀና፣ አባቴን እንዴት እንዴት ነው የምትናገሪው?
ቆይ እስቲ ትያት።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ይህንን ቻናል እንግዲህ ቤተሰብ ያልሆናችሁ ቤተሰብ አድርጉ፣ like፣ share፣ subscribe አድርጉ ማለት ነው። ቤተሰብ የሆናችሁ ደግሞ ሀሳብ አስተያየታችሁን ጻፉ። ቤተሰብ ያልሆናችሁ ግን በአክብሮት subscribe እንድታደርጉኝ እጠይቃለሁ። እንግዲህ ኖላዊ ክፍል 45 ምን ይሆናል ብላችሁ ትጠብቃላችሁ? እኔ በጣም ነው የጓጓሁት። ምክንያቱም የሰላምና የምናሴ አባት ስለመጣ እንግዲህ ወይ የእርግብ ሊሆን ይችላል ወይንም የሀኒ ሊሆን ይችላል። ያው እንግዲህ ብዙ ነገሩ እንደሚያሳየው ከሆነ የሀኒ ነው ብለን ነው እኛም የገመትነው። እንግዲህ የሀኒ አባት አይደለም ብላ የምትለው ከዚህ ሁሉ በጣም 100% የኔ ልጅ አይደለችም እያለች ያለችው በአሁኑ ሰዓት ወይዘሪት ሜላት ብቻ ናት። አባትየው ራሱ አንድ ቀን ገና አንድ ጊዜ እንዳያት ነው ማለት ነው ልጁ እንደሆነች ያምነውና እና ምን ትላላችሁ ቤተሰብ? ምን የሚፈጠር ይመስላችኋል? እኔ በጣም ነው በቃ የጓጓሁት እስከሚለቀቅ ድረስ ራሱ ቁጭ ብዬ ነው እየጠበቅኩ ያለሁት። እና ምን የሚፈጠር ይመስላችኋል? እንግዲህ ወይዘሪት ማነው ስሟ የእርግብ አክስት ለምን እንደው አላውቅም። ወይዘሪት ባዩሽ ስሟ ራሱ አያዝልኝም ክፉ ሰው ስለሆነች ነዋ። እሷ ሴትዮ እንግዲህ እንዳያችሁት ትላንትና ቪዲዮ ላይ የለችም። እርግብ ብቻዋን ነበረ እየሮጠች የነበረው ቤት ውስጥ። እንግዲህ ልጅ ያደለሽም ሰራተኛ ነሽ ሰራተኛ ነሽ ብሎ ራሱ ገና አዲስ ከውጭ ሀገር የመጣው አባት ራሱ እንደዚህ ሲላት ምን ሊሰማት እንደሚችል መገመት አይከብድም። በሌብነት ላይ መደንገጥ ማለት ነው። እና እንግዲህ እንዳያችሁት ሀኒ ትላንትና ማለት ተስፋ አልቆረጠችም፣ መስቀሏን እየፈለገች ነበረ። እንደዛም ሆኖ እንግዲህ ልታንቃት ነበረ እርግብ በጣም እንትን እያለቻት እየተፈታተነቻት ነበረ። ግን አድርጊው እያለቻት ነበረ። እስቲ አድርጊው፣ ጀግና አይፎክርም፣ ጀግና ነኝ እያልሽ ነው እንዴ እያለቻት ነው። አዎ ጀግና ነኝ፣ ታሪኬን የምትሰርቂ ግን እኔ ጀግና ነኝ እያለቻት። እውነት ሀኒዬ ትላንትና በጣም ያስደሰተች ማለት አንዳንድ ጊዜ በጣም አንገታችሁን ስትደፉ ሰው ሁሉ ምንም ነገር የማታውቁ ነው የሚመስላችሁ። በቃ በመብታችሁ ላይ ነው የሚረማመዱት። እና እኔ በጣም የገረመኝ ደግሞ ወይዘሪት ሜላት ሀና የእሷ ልጅ እንድትሆን በጣም እንደሆነች በጣም ብዙ ነገር የሚያመለክት ነገር እኮ አይታለች። ምን እንግዲህ ልቧን ምን እንደደፈነው ባላውቅም ማለት ነው። አንደኛ የሰላምና የሀኒ ደም መመሳሰል ከምንም በላይ የሚያስጠረጥር ነገር አይደለም። አጋጣሚ ሊሆን ይችላል እንበል፣ ግን አሁን ለተራሱ አቶ ኖላዊን ሐኪም ቤት አድርሳ ስትመጣ ሀኒ ግን አባትሽና አንቺ እኮ በምንም አትመሳሰሉም እያለች ነበረ። አንደኛ ጥፋት የሚያጠፋችው ሀኒ እዛ ጋ ነው። አባባ ኖላዊ እኮ አባቴ አይደሉም እንደዚህ ከመንገድ አግኝተውን ያሳደጉ ብላ ትንሽ ፍንጭ እንኳን ብትሰጣት ያኔ ትንሽ percent እንኳን ወደ እሷ እንድትመጣ ይረዳት ነበረ። ዮሐኒም ዝም ብላ አይ እኔ እናቴን መስዬ ይሆናል ብላ ነው እንትን ያለችው። ለማንኛውም ብቻ ግን ሰሞኑን የፈራ ነው ያው ባዩሽ ከዶክተሩ ጋር ሆና ዲኤንኤን ታስቀይረዋለች ብለን ነበረ። አሁን ደግሞ አባታቸው ስለመጣ እንግዲህ እንደምንም ብሎ ዲኤንኤን በቀጥታ ያስኬደዋል ብለን እናስባለን። ሁላችሁም እንደምትጠብቁ ነው ተስፋ አደርጋለሁኝ። እንግዲህ እስቲ እናያለን ማለት ነው ሁላችንም። በተረፈ እንግዲህ ሀኒ ምናልባት ዲኤንኤኑ ተቀይሮ ወይንም ደግሞ አጋጣሚ ልጃቸው ሳትሆን ቀርታ ሀኒ ልጃቸው ካልሆነች ያው ምናሴና ሰላም የአንቺ እህትነት ከኛ ላይ ምንም የሚቀንሰው ነገር የለም ብለዋታል። ግን ልጃቸው ከሆነች ያው እንደተባለውም እርግብ ሰራተኛ ነው የምትሆነው እዛ ቤት። ምክንያቱም እርግብ ከአሁንም በፊት ሰራተኛ ነበረች። ለምን አትሉም? ባዩሽ ይሄንን ነገር በስነ ስርዓት ካላሳካሽ ያው ወደ በፊቱ ስራሽ ወጥ ነው የምትቀቅዪው ብላታለች። ያው ይሄ የሚያመለክተው ምንድን ነው? እርግብ የቤት ሰራተኛ ነበረች ማለት ነው። ያው እንግዲህ እርግጠኛ ነኝ ዲኤንኤን ወደ ሰላም ያመለክትና እርግብ የእነሱ ሰራተኛ ትሆናለች። ያው የእነሱ ሰራተኛ መሆን ራሱ መታደል ነው። በጣም ጥሩ ቤተሰብ ነው።
እርግብ እንግዲህ ያው ልጅነትንም ባታገኝ ሰራተኝነቱን ታጣለች ብዬ አላስብም። እና ለማንኛውም እኔ በጣም ነው የጓጓሁት። እንግዲህ በምን መልኩ ልታስቀይረው እንደምትችል ባላውቅም ሁላችሁም እስቲ ሀሳብ አስተያየታችሁን ጻፉ። እኔ ግን በእርግጠኝነት ያው አባታቸው አቶ መስፍን ስለመጣ ዲኤንኤ ነው በስነ ስርዓት ይካሄዳል ብዬ አስባለሁ። በዛ ላይ ደግሞ ሀኒ ግን ደስ የሚለው ነገር እናንተ እውነቱን እንድታገኙ ነው እንጂ እኔ ከእናንተ ምንም የምፈልገው ነገር የለም። እኔ የምፈልገው አባቴ እንዲታከምልኝ ነበር። አባቴ ደግሞ እየታከመ ነው። ሙሉ ወጪውን ትዬ ይችላልኛለች። ስለዚህ እኔ ምንም የምፈልገው ነገር የለም ከእናንተ ብር ፈልጋ ነው ምናምን ብላችሁ እንዳታስቡ ምናምን ብላ እውነቱን ነግራችኋለች። እንግዲህ የምናየው ይሆናል። እኔ በጣም ነው የጓጓሁት። ለማንኛውም አበረታቱኝ። በቀጣይ እስከምንገናኝ እግዚአብሔር ከሁላችንም ጋር ይሁን። ሀገራችን ኢትዮጵያን ሰላም ያድርግልን፣ እንዲሁም ዓለሙን በሙሉ ፈጣሪ ይጠብቀን ማለት ነው። አመሰግናለሁ። በቀጣይ እስከምንገናኝ መልካም ቆይታ።